የተከበሩ ዶክተር ሂሩት ካሳው የአዲስ አበባ ከተማ ባህል ኪነ ጥበብና ቱሪዝም ቢሮ ኃላፊ፣ የተከበሩ አቶ አስናቀ ማኑኤል የያሜንት ኃላፊነቱ የተወሰነ የግል ማህበር መስራችና ፕሬዝደንት፣ የተከበሩ ወይዘሮ ገነት ሀጎስ የእናት ባንክ የ corporate service ምክትል ፕሬዝደንት፣ የተከበራችሁ ጥሪ የተደረገላችሁ እንግዶቻችን፣ በቅድሚያ በዛሬው ቀን ባዘጋጀነው የሺ ጋብቻ ካርኒቫል እና ኤክስፖ 2015 ጋዜጣዊ መግለጫ እንደዚሁም ደግሞ የባህልና ቱሪዝም ጋር እንደዚሁም ደግሞ ከእናት ባንክ ጋር በምናደርገው የስምምነት እንኳን ደህና መጣችሁ ለማለት እወዳለሁ።
ኢትዮጵያን እያንዳንዳችን ለማሻገር የበኩላችን አስተዋጽኦ ማድረግ አለብን ብለን እናስባለን። ስለዚህ የሺ ጋብቻ ካርኒቫልና ኤክስፖ ይህንን አጉልቶ ያወጣል። የዓለም አይኖች ሁሉ ወደ ኢትዮጵያ ይመጣሉ ብለን እናስባለን። እንግዲህ በዚህ ሁኔታ በደመቀ ሁኔታ ዝግጅቱን እናካሄዳለን። ሙሽሮችም የቁጠባ ባህል እንዲለምዱ እናደርጋለን። ለምሳሌ የህዳሴ ግድብን የተወሰነ ቦንድ በመግዛት ይሆናል ብለን አስበናል እና ይቆጥባሉ። እነዚህ ሙሽሮቻችን ደግሞ ተረጂዎች ሳይሆኑ የባህል አምባሳደሮቻችን ነው የሚሆኑት። የኢትዮጵያን ባህል ከፍ አድርገው የሚያሳዩ ናቸው። ስለዚህ ለኢትዮጵያ ከፍታ እኛም የበኩላችንን ድርሻ እንግዲህ እንወጣለን ብለን እናስባለን። እንግዲህ ከዚህ ፎቶ ከምታነሱትም ከጋዜጠኞች መካከል አንደኛ ተመዝጋቢ መሆን የምትፈልጉም ደግሞ ዛሬ በሩን ከፍትላችኋለን። መጣችሁ ተመዝገቡ። መቼም ያላገባችሁ አትጠፉም እና ስለዚህ እናንተን መዝግበን እንግዲህ ያው I think ልትመዘገብ ያስበሻል መሰለኝ። ተመዝገቡና እንግዲህ ዝግጅቱን በዚሁ እንጀምራለን። በዚህ ዝግጅት ውስጥ አንደኛ የሚመዘገበው ሰው ያው ተሸላሚ ይሆናል እና ይሄን እድል እንድትጠቀሙ በዚህ አጋጣሚ እንጋብዛችኋለን። ኢትዮጵያን ከፍ እናደርጋለን። የበኩላችን አስተዋጽኦ እናደርጋለን። የኢትዮጵያ ከፍታ የሁላችን ከፍታ ነው። በጎ በጎውን እናወራለን። I think ነገሮቻችን በሙሉ በውጤት ይጠናቀቃሉ ብለን እናምናለን። አብዛኛው ነገር ቅድም በ presentation ኑ ስለተገለጠ፣ በፊልሙም ስለተገለጠ I think understand ተግባባን ይመስለኛል። እንግዲህ any ጥያቄዎች ካሏችሁ ጥያቄ ለመመለስ ready ነን። አመሰግናለሁ።
እንደምታውቁት የዛሬው ፕሮጀክት አዲስ አይደለም። ከአሁን በፊት ተሰርቶ ውጤት ያመጣና የተፈተሸ የተፈተነ ፕሮጀክት ስለሆነ አሁን ሁለተኛ እንግዲህ የሚቀጥለው ዓመት ሲሰሩት ካለፈው የተሻለ ስራ ይሰራሉ ብዬ አስባለሁ። ምክንያቱም ቀላል አይደለም 2005 ላይ የተሰራው ስራና ከዛ የተማሩት ትምህርት አለ። የሚያሻሽሉትን ያሻሽላሉ፣ የመታረም ያለባቸውን ደግሞ አርመው መጨመር ያለባቸውን ለመጨመር ልምዱ ስላላቸው ጥሩ ስራ ይሰራሉ ብዬ አስባለሁ። በተለይ ደግሞ የሺ ጋብቻ ካርኒቫልና ኤክስፖ ለአዲስ አበባ ባህል በደንብ የሚቀነቀንባት፣ የደመቀባት፣ የሚታይባት፣ የሚገለጥባት ሀገር ነች። ከዛም ከፍ ብሎ የአፍሪካ መዲና ነች። የአፍሪካ ባህልም የምናይባት፣ ሁሌም የምናይባት ሀገር ነች እንደምታዩት። ሌላው ከፍ ስንል ደግሞ የዓለም ዲፕሎማት ሀገር ነች እና ዓለምም መጥቶ የሚያየን እኛም ዓለምን ማሳየት የምትችል ከተማም ስለሆነች እንደዚህ አይነት ሁነት በተለይም የመጀመሪያው የኢትዮጵያውያንን እርስ በርስ ከጋብቻው በላይም ኢትዮጵያውያን እርስ በርስ እንዲተዋወቁ የማድረግ አቅሙ ከፍተኛ ነው። አሁን እያየነው ያለውን ክፍተት፣ እያየን ያለነውን ችግር የሚገጥመን እርስ በርስ ባለመተዋወቃችን፣ የተሰጠንን ጸጋ፣ ለበጎ የተሰጠንን ጸጋ በደንብ ባለመረዳት ወደ መጥፎ የመቀየር አዝማሚያ ያለመተዋወቅ ችግር ስለሆነ እንዲህ አይነት ሁነቶች ኢትዮጵያውያኖችን ከጫፍ ጫፍ ሰብስቦ እርስ በርስ እንዲተዋወቁ ማድረግ ብቻ ሳይሆን ሌሎቻችን ደግሞ በጋብቻው የማንሳተፍ አካላት ደግሞ በሚዲያው እና እንዲሁም ደግሞ የአዲስ አበባ ሕዝብ በቦታው በመታደም ኢትዮጵያን በትንሿ መስቀል አደባባይ ወይም በትንሿ አንድ ቦታ ላይ በማግኘት በወዳጅነት ፓርክ ሊሆን ይችላል፣ በመስቀል አደባባይ እንዳያችሁት ከመዘጋጃ እስከ መስቀል አደባባይ ባለው ጎዳና ላይ የሚዘረጋው ኤክስፖና ኤግዚቢሽን እንዲሁም ሰርክ ኢትዮጵያን በደንብ ለማየት እድል ይሰጣልና ትልቁ ነገር እርስ በርሳችን እንድንተዋወቅ፣ ኢትዮጵያ ምን እንዴት እንደምታምር ብቻ ሳይሆን ምን ያክል ጸጋ እንዳለን የሚታይበት ነው እና ይሄ ትልቅ እድል ነው። ሌላው ሀገርን ለመመስረት፣ ሀገርን ለመገንባት፣ ሀገርን ለማጽናት ትልቁ ነገር የጸና ስርዓት ያለው መልካም ቤተሰብ ያስፈልጋል። ስለዚህ ይሄ ጋብቻ የሀገር መሰረት የሆነውን ቤተሰብ ለመመስረት ትልቁን ኃላፊነት የሚወስድ በመሆኑ ይሄ ደግሞ የበለጠ ማህበራዊ ፋይዳው ከፍተኛ ይሆናል ማለት ነው። ቅድም ሲገለጽ እንደሰማችሁት ትልቅ የሆነ የኢኮኖሚ ጥቅም አለው። በተለይም ደግሞ የስራ እድልን ከመፍጠር አንጻር ትልቅ እድል አለው። እንዳያችሁት ከፋሽን ዲዛይነሮች ጀምሮ ሙሽራዎቹ እንደሰማችሁት የሀገራቸውን ባህል መሰረት ያደረገ የሀገራቸውን የእደ ጥበብ ውጤት የሆነ አልባሳት፣ ጌጣጌጥ በዚህ ይዋባሉ ነው የሚለው። እና ይሄ ማለት ግን ሙሽሮቹ የፈለጉትን ዲዛይን በሀገራቸው ባህል፣ ባህላዊ አልባሳት፣ ጌጣጌጥ በራሳቸው ግን ዲዛይን ያጌጣሉ ማለት ነው። እና ለእኛ ለፋሽን ዲዛይነሮች እጅግ ትልቅ የስራ እድልና ተሰጥኦአቸውን የሚያወጡበት እድል ነው የተፈጠረላቸው። የእደ ጥበብ የሸማ አምራቾቻችን ደግሞ ሰፊ የስራ እድል የሚፈጠርበት ነው። ስለዚህ ከስራ እድል ፈጠራ አንጻር፣ ከገበያ አንጻር፣ በተለይ ገበያ ትልቅ ገበያ ነው። ቅድም እንዳያችሁት ሰፊ የገበያ እድል ስለሚፈጥር ኢኮኖሚውን የበለጠ ያንቀሳቅሰዋል። ሌላው ከኢኮኖሚ አንጻር አፍሪካውያኖችንም የጋበዘ ኢትዮጵያውያኖችንም ያጠቃለለ ጋብቻ ስለሆነ የሀገር ውስጥ ቱሪዝምንም የውጭ ቱሪዝምንም ወይንም ከኢትዮጵያ ውጭ ያሉ ቱሪስቶችም ስለሚመጡ ዓለም አቀፍ ቱሪስቶችንም የሚጋብዝ ከመሆኑ አንጻር ከቱሪዝም የምናገኘውን ገቢያችንም ከፍ ያደርግልናል ማለት ነው። እና ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ፋይዳ አለው ብለው ያቀረቡት ነገር እነሱ ካቀረቡት በላይም በደንብ ከተሰራ ካቀረቡት በላይ ፋይዳ ያለው ፕሮጀክት ነው። ስለዚህ እኛ እንኳን ወደ አዲስ አበባ መጣችሁ እያልን ከኛ የሚጠበቅብንን ሁሉ በመስራት ይሄ የሺ ጋብቻ እና ኤክስፖ ውጤታማ ሆኖ ለአዲስ አበባ በየዓመቱ ትልቅ ሁነት ሆኖ የዓለም አቀፍ ቱሪስትንም የሀገር ውስጥ ቱሪዝምንም በደንብ የሚያስፋፋ አንድ የቱሪዝም ምርት ሆኖ እንዲያገለግል የበለጠ እኛም ከነሱ ጋር ከሚመለከተው አብሬ እሰራለሁ ካለ ሁሉ ጋር አብረን በመስራት ይሄ ቋሚ የሆነ ሁነት እንዲሆን እንፈልጋለን በእኛ በኩል። አመሰግናለሁ።
አመሰግናለሁ። እኛም እንደ እናት ባንክ ይህንን ያሜንት ያዘጋጀውን የሺ ጋብቻና ካርኒቫል ኤክስፖ አብረን ለመስራት በጋራ በመስማማታችን እጅግ እድለኛና ደስተኛ ነን። ያው ባንካችን እናት ባንክ ማለት ነው ከተቋቋመበት ከ2013 ጀምሮ አሁን 10ኛ ዓመቱን የያዘ ባንክ ነው። ከተቋቋመበት ጊዜ አንስቶ ራዕዩን ለማሳካት እየሰራ ያለ ባንክ ነው። በልዩ ሁኔታ ሴቶችን ትኩረት አድርጎ ሁሉን አቀፍ የባንክ አገልግሎት ለህብረተሰቡ ለመስጠት እንደመቋቋሙ ግን ደግሞ ሴቶች ላይ ትኩረት ሰጥቶ እየሰራ ያለ ባንክ ነው። ሴቶችን ትኩረት እንሰጣለን ስንል በብዙ መልኩ እያገዝን እንገኛለን። ያ ማለት እናትን ማገዝ ቤተሰብን ማገዝ ነው፣ ቤተሰብ ማገዝ ሀገርን ማገዝ ነው በሚል እናቶች ላይ በተለይ በጣም ትኩረት ሰጥተን እየሰራን እንገኛለን። ዛሬ ላይ ባንካችን እድገት አሳይቶ ከተቋቋመ ጀምሮ አንድ ብሎ ጀምሮ አሁን ላይ የተከፈለ ካፒታሉን 2 ቢሊዮን አድርሷል። ከዛ ባለፈ 104 ቅርንጫፍ በመላው ሀገሪቱ እየሰራን የምንገኝ ነን። ይህንን የየሺ ጋብቻና የካርኒቫል ኤክስፖ ደግፈን አጋር ሆነን ለመስራት ስንመጣ ቤተሰብን ማገዝ ያው ሀገርን መገንባት ነው የሚለውን መርህ ተከትለን ቤተሰብ ሲመጣ መጀመሪያ የምትታሰረው እናት ናት። ስለዚህ እናት ካለ ደግሞ እናት ባንክ አለ። ለዚህ በቅድሚያ ይሄ ትልቅ ራዕይ በተለይም ደግሞ ባንካችን በኢኮኖሚ ውስጥ፣ በሀገራችን ኢኮኖሚ ውስጥ ትልቁን role እየተጫወተ የሚገኝ ባንክ ነው። በተለይ የፋይናንስ አቅምን አቅርቦትን በማቅረብ በተለይ በውጭ ንግድ፣ በ manufacturing፣ በ import export እንዲሁም ደግሞ ሆቴልና ቱሪዝምን የኮንስትራክሽንን ድጋፍ እያደረገ የሚገኝ ባንክ ነው። ነገር ግን ደግሞ አሁን ላይ ብድር ከማቅረብ ባለፈ በሀገራችን ትልቅ የቱሪዝም አስተዋጽኦ የሀገራችንን ባህልና ቱሪዝሙን በማሳደግ በዓለም ደረጃ ሊያስተዋውቅ በተዘጋጀው በዚህ ፕሮግራም ላይ እኛ ደግሞ እንደ እናት ባንክ ድርሻ አግኝተን ከፋይናንስ ማቅረብ ባለፈ እዚህ ላይ ትልቅ አስተዋጽኦ ለመጫወት ከያሜንት ጋር የጋራ መግባባት ስንገባ እጅግ በጣም እድለኛ ነን ብለን ነው ዛሬ እዚህ ጋር አጋር በመሆን የዚህን ትልቅና ታሪካዊ በልዩ ሁኔታ በተለይም ደግሞ ከ2005 በኋላ ዛሬ በ2015 በድጋሚ ለሚዘጋጀው ትልቅ ፕሮግራም በአይነቱ ልዩ በመሆን ለተዘጋጀው እናት ባንክ አጋር በመሆን አብሮ ለመስራት ነው እዚህ የተገኘ ነው። እንግዲህ ድጋፋችን ከዚህም ባለፈ ሀገራችን ላይ አሁንም ሀገራችን በምትፈልገው ቦታ ሁሉ ሴቶችንም በማገዝ ትልልቅ ሴቶችን እንዳፈራ ነው። አሁንም ደግሞ ቤተሰብን በማፍራት እናቶችን፣ ብዙ እናቶችን መፍጠር እንዲሁም ደግሞ ኢኮኖሚው ላይ ትልቁን የፋይናንስም እንዲሁም ቤተሰብ የመገንባቱን role በመጫወት ለማገዝ ነው። አመሰግናለሁ።